ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በጣም ቀላልና ጤናማ ለጾም ለፍስክ የሚሆን ቆንጆ የጭብጦ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe ያድርጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀሁት የጤፍ ዱቄት አለ። ግማሽ ኪሎ የጤፍ ዱቄት እጠቀማለሁ። መጠኑንም እየነገርኳችሁ እሄዳለሁ። አንድ የሻይ ማንኪያ የዳቦ ቅመም፣ ጨው እንደ ፍላጎታችን እናደርግና የጤፉን ዱቄት የዳቦውን ዱቄትና ጨውን በደንብ አድርጌ እቀላቅለዋለሁ። እዚህ ጋር ቀዩን የጤፍ ዱቄት መጠቀም ትችላላችሁ። የስንዴ ዱቄት መጠቀም ትችላላችሁ። የፍርኖ ዱቄት የምታገኙትን የዱቄት አይነት መጠቀም ትችላላችሁ። ለቂጣው መስሪያ ማለት ነው። እኔ ዛሬ በነጩ አሳያችኋለሁ። ቀዝቃዛ ውሃን የተጠቀምኩት እንግዲህ ሁል ጊዜም ቢሆን ለእንጀራም ቢሆን ጤፍ በደንብ ሲታሽ ነው እንጀራውም ቂጣውም ቆንጆ የሚሆነው። እንግዲህ ያ የራሴን አሰራር ነው የምነግራችሁ። እንጀራም ሳቦካ በደንብ አድርጌ ጤፉን አሸዋለሁ። ቂጣውንም በደንብ አድርጌ አሽቼ አዘጋጀዋለሁ ማለት ነው። በደንብ አድርገን በወፍራሙ እንደዚህ ጠብ ጠብ እያደረግን በትንሽ በትንሽ ውሃ በደንብ አድርገን ካሸነው በኋላ በጣም ቀጭን ሳይሆን ወፈር ያለ ሊጥ እናዘጋጃለን። ውሃ እየጨመረው እንደዚህ አቀጥነዋለሁ። አያችሁት? እንደዚህ ውፍረቱ እንደዚህ ነው ማለት ነው። የቂጣው ለቂጣ ያዘጋጀነው ሊጥ። ከዚያ በኋላ ምጣዳችንን እናሰማና በወፍራሙ በጣም ወፍራምም ሳይሆን ስስም ሳይሆን አድርገን እንጋግረዋለን። እንደዚህ አድርጌ እጄ ላይ እንዳይጣበቅ ውሃ ነካ እያደረገው እንደ እንጀራ እንደዚህ እናሰፋዋለን፣ እንጋግረዋለን። ወፍራምም አይደለም ስስም አይደለም። እንደዚህ አድርጌ ያዘጋጀሁትን ሊጥ ጋገርኩት። አያችሁት? ከዚያ በኋላ ከድነውና በጣም ቂጣው መድረቅ ስለሌለበት የታችኛውን አይተን ከዛ ደግሞ ከላይ ያለውን እንዲበስል እንገለብጠዋለን። እንደዚህ አድርጌ ገለበጥኩት። ከዛ ከድኜ እንዲበስል አድርገዋለሁ በሁለቱም በኩል ማለት ነው። እንዳልኳችሁ ነው። በጣም ከደረቀ አይሆንልንም። ለስላሳ ቂጣ መሆን አለበት። አያችሁት? ቂጣው እንደዚህ ቆንጆ አድርጌ አበሰልኩት። ከዚህ በኋላ እንደ ጨጨብሳ በደንብ አድርገን እንደዚህ እንቆራርሰዋለን። ከዚህ ቀደም በሰሊጥ ሰርቼ አሳይቻችኋለሁ። ዛሬ ደግሞ በተልባ ነው የማሳያችሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ ይደርሳችኋልና like እያደረጋችሁ ደግሞ ቪዲዮ ለሌሎች እንዲደርስ አድርጉ። እንደዚህ እንደ ጨጨብሳ ቂጣውን ቆራርሼ ከጨረስኩ በኋላ ከዛ ተልባውን ደግሞ እናዘጋጃለን። እንደዚህ አነሳ አነሳ አድርጌ ቆራርሼ አዘጋጅቼዋለሁ። ተመልከቱት። እንደዚህ ነው ቂጣውን የምናዘጋጀው ማለት ነው። ከዚህ በኋላ ደግሞ ተልባውን እንዴት አድርጌ እንደምሰራው አሳያችኋለሁ። ሌላ እቃ እናዘጋጃለን። ከዛ በርበሬ 3 የሾርባ ማንኪያ በርበሬ ይጠቀማለሁ። 2 የሾርባ ማንኪያና ግማሽም ይበቃል። በርበሬ ብትን በርበሬ ድልህ ቢሆን ጥሩ ነው። ዘይት ወይም ቅቤ፣ ጾም ካልሆነ ቅቤ መጠቀም ትችላላችሁ። ለማትጾሙ በቅቤ፣ ጾም ሲሆን ደግሞ በዘይት። እኔ በዘይት አድርጌ አሳያችኋለሁ። ተልባ ደግሞ ትንሽ ለማባያ ብዬ የሰራሁት ቪዲዮ አለ። ተፈጭቶ ሳይሆን በሙቀጫ በደንብ የተወቀጠ ተልባ ነው። አያችሁት? ልክ ቅባቱ እስከሚወጣ ድረስ ተወቅጦ የተዘጋጀ ተልባ። በቡና መፍጫ እንደዚህ አይሆንልንም። በሙቀጫ ግን በደንብ አድርገን ቅባቱ እስከሚወጣ ድረስ ተልባውን ካዘጋጀ ነው እንደዚህ ይሆናል። ተልባ በደንብ ተወቅጦ የተዘጋጀ ተልባ፣ በርበሬ፣ ዘይት አድርገን በደንብ እንለውሰዋለን። አያችሁት? መልኩ ራሱ በጣም ነው የሚያምረው። እንደዚህ አዘጋጅቼ ውህዱን ቀላቅሌ ካዘጋጀው በኋላ አዘጋጀሁት ቂጣ ላይ አድርጌ በደንብ ቀላቅለዋለሁ።
በደንብ እንቀላቅለዋለን እንዲዳረስ አድርገን። በጣም ቆንጆ ነው፣ ግን ደግሞ ለመክሰስ፣ ለቁርስ፣ ለስራም በጣም ቀላል የሆነ አሁን አስባችሁ መስራት የምትችሉት ጤናማ ምግብ ነው። እንግዲህ እንደምትመለከቱት በደንብ አድርጌ እንዲዋሃድ እንዲቀላቀል ካደረግኩ በኋላ እኔ በሙቀጫ አድርጌ እንዲቀላቀል አደርጋለሁ በደንብ ማለት ነው። እናንተ ግን የሽንኩርት መፍጫ መጠቀም ትችላላችሁ። በሽንኩርት መፍጫ መቀላቀል ትችላላችሁ። በእጃችሁ በደንብ ማሸትም ትችላላችሁ። ግን በሙቀጫ ብታደርጉት የበለጠውኑ በጣም ቆንጆ ነው የሚሆነው። እኔ እዚህ ጋር ንጹህ ሙቀጫ አለችኝ፣ ትንሽም ብትሆን በዚህ አድርጌ ተልባውና ቂጣው በደንብ እንዲዋሃድ አደርጋለሁ። እንደዚህ አድርጌ ማለት ነው። ያችሁት። ከዛ እንደዚህ መቀላቀል ነው። በጣም ቀላል ነው እንዳልኳችሁ ነው። በሽንኩርት መፍጫ ማድረግ ትችላላችሁ። እንደዚህ ያደረገው እንግዲህ ያዘጋጀሁትን ቂጣ ሁሉንም ቀላቅዬ ጨርሳለሁ። ያችሁት እንደዚህ ማለት ነው። ቂጣው መድረቅ የለበትም ስነጋግር፣ ከደረቀ ፍርፍር ነው የሚለው። እንደዚህ ግን ልስልስ ብሎ ከፈለጋችሁ በማንኪያ ከፈለጋችሁ ልክ እንደ በሶ ጨብጣችሁ መብላት የምትችሉት ቆንጆ የጭብጦ አሰራር ነው ለዛሬ ይዤላችሁ የቀረቡት። እውነት ለመናገር በጣም ልዩ ነው። ሰርታችሁ ቅመሱት። ሀሳብ አስተያየታችሁን ደግሞ comment ላይ ትጽፉልኛላችሁ። በጣም ጤናማ ነው። ጤፍ ግዴታ የጤፍ ዱቄት መሆን የለበትም እንዳልኳችሁ ነው። የስንዴ የምታገኙትን የዱቄት አይነት መጠቀም ትችላላችሁ። እንደዚህ ቆንጆ አድርጌ አዘጋጀሁት። ከዚህ በኋላ ከፈለግን እንደዚህ በማንኪያ መመገብ እንችላለን። ከለሩ ራሱ እንዴት እንደሚያምር ተመልከቱት። ከፈለጋችሁ ደግሞ እንደ በሶ እንደዚህ ጨብጣችሁ አሳምራችሁ ማቅረብ ትችላላችሁ። በጣም ቆንጆ የጾም ቁርስ ወይም መክሰስ ነው። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።